ሰላም የፒኬ ቲዩብ ተከታታዮች፣ በአዲስ account መጥተናል። ዛሬ ስለ ሻንጣ ስራ ተጀመረ አልተጀመረም፣ ዶላር ጨምሯል፣ ያለው ስራ እንዴት ነው፣ እንዲሁም አዲስ የዱባይ ንግድ ላይ መሳተፍ ለፈለጋችሁ፣ ማለት ዱባይ ሄዶ ለመስራት ሳይሆን ከዱባይ ወደ ኢትዮጵያ የሻንጣ ስራ ለመስራት እንዲሁም እቃ ለማምጣት ለጀመራችሁ ወይም ላሰባችሁ ሰዎች እንደ ሀሳብና እንደ ምክር አንዳንድ ነገሮች እንወያያለን። ዶላር ጨምሯል፣ የአየር ትኬት በጣም ተወዷል፣ ስላሉ ነገሮች የምንወያይ ይሆናል። የዱባይ የሻንጣ ስራ ተጀምሯል አልተጀመረም የሚለው ያው መሀል ላይ ነው። ማለት ተጀምሯልም ማለት አይቻልም፣ አልተጀመረምም ማለት አይቻልም። ነገር ግን በፊት ላይ ተከልክለው የነበሩ ብዙ እቃዎች ወይም ደግሞ አብዛኛው እቃዎች ተፈቅደዋል። አሁን በብዛት በውስጥ መስመር ጥያቄ ሲጠየቁ የነበሩ ነገሮች አሉ። በእነሱ ላይ የምንወያይ ይሆናል። Like በማድረግ እንዲሁም አዲስ account ነው፣ የባለፈው account ተዘግቶብናል። ይህንን account subscribe እንዲሁም like፣ share እያደረጋችሁ የ notification ኗ ምልክት እየነካችሁ አዳዲስ ስራዎች በቅርቡ ወደ እናንተ የምንሰራ ይሆናል። የቻይና፣ የቱርክ፣ የዱባይ የፈለጋችሁትን comment ላይ እየጻፋችሁ ጥያቄያችሁን የምንመልስ ይሆናል። በአሁኑ የዱባይን የምንሰራላችሁ ይሆናል። እንዲሁም ስለ ዶላርና ስለ ጉምሩክ አንዳንድ አዳዲስ መረጃዎች የምንነግራችሁ ይሆናል። Like በማድረግ ወደ ፕሮግራማችን እንገባለን። አሁን ላይ የዱባይ የሻንጣ ስራ በመለስተኛ ይሻላል ማለት ይቻላል። ማለት የጉምሩክ በገንዘብ ሚኒስቴር በኩል የተፈቀዱ አብዛኛው እቃዎች፣ ተከልክለው የነበሩ አብዛኛው ለማለት የሚቻሉ ተፈቅደዋል። ይህ ማለት በውስጥ መስመር በጣም በብዙ ሰው ስጠየቅ የነበረው ስልክ ከሁለት በላይ ተፈቀደ ወይ፣ ላፕቶፕ ከአንድ በላይ ተፈቀደ ወይ ምናምን ነው በአብዛኛው ሲጠየቅ የነበረው። ይሄ እንደዛ እንደዚህ ተብሎ የተገደበ ነገር የለም። ነገር ግን አሁን ለመስራት ያሰቡ ሰዎች እንደ ምርጫ አንድ ላፕቶፕ፣ አንድ ስልክ፣ አንድ ስልክ ማለት ያው ሁለት ስልክ ነው የተፈቀደው፣ አንድ ታብሌት፣ ይሄ በፊት ላይ የተፈቀደው ነው። አዲስ ለውጥ የተደረገ ነገር የለም። አሁን ላይ ለውጥ የተደረገው ተከልክለው የነበሩ እቃዎች፣ ወደ ሀገር እንዳይገቡ የተደረጉ እቃዎች ከመኪና በስተቀር፣ እሱም ተፈቅዶ ነበር። ያው በማግስቱ ነው ማሻሻያ የተደረገው። ከመኪና ከነዳጅ መኪና በስተቀር ወደ ሀገር ውስጥ እንዳይገቡ የተከለከሉ ወደ 38 እቃዎች ወደ 35 36ቱ ተፈቅደዋል። አሁን ላይ ማስገባት ይቻላል። ነገር ግን ይዛችሁ ስትገቡ ማለት እንደ ነጋዴ ከዱባይ ይዘን ለመምጣት በሻንጣ ሞልተን ምናምን ጉምሩክ ላይ እያንዳንዱ ቀረጥ አላቸው። ቀረጥ ተከፍለው ነው የሚገቡት። ከቀረጥ ነፃና የተከለከሉ የተለያየ ነገር ነው። ይህ ማለት አሁን ላይ ከቀረጥ ነፃም በቀረጥም የተከለከሉ እቃዎች አሉ። አሁን ላይ ደግሞ የተፈቀደው በቀረጥ ተቀርጠው እንዲገቡ ተከልክለው የነበሩ እቃዎችን ቀርጠን እንድናስገባ ነው የተፈቀደልን። እና አሁን ላይ ከዱባይ ወደ ኢትዮጵያ፣ ከቻይና፣ ከቱርክ አብዛኛው ተከልክለው የነበሩ እቃዎችን ማስገባት ትችላላችሁ ማለት ነው። የዱባይ ላይ የሻንጣ ስራ ለሚለው በአሁን ላይ ያዋጣ አያዋጣ እኔ አላቅም። ያው የትኬት ዋጋ በኢትዮጵያ ኤርላይንስ እስከ 80 ሺህ ገብቷል። ኤምሬት 70 ሺህ፣ ፍላይ ዱባይ እስከ 60 ሺህ፣ በጣም ውድ ነው። በዚህ 70 ሺህ ብር ትኬት ተገዝቶ ሻንጣ የ30 እና የ40 ሺህ ብር ተቀብሎ እዛ ማረፊያ አለ። ያዋጣል አያዋጣም አላቅም፣ ግን ይሄንን የራሳችሁ ውሳኔ ነው። ያዋጣኛል፣ ተዝናንቼ እመጣለሁ ባዶዬን ከምመጣ ካላችሁ እንደ መዝናናት ከሄዳችሁ ባዶ ከመመለስ ያዋጣል በዛ አንጻር። ነገር ግን ስራዬ ብሎ ለመስራት የዱባይ ስራ አሁን ላይ አብዛኞቹ እኔ የማውቃቸው በግል ጓደኞቼ እያደረጉት ያሉት ነገር እዛ ሲሄዱ የተፈቀዱ እቃዎች አሉ። አሁን ሁለት ስልክ፣ ሰዓት፣ ላፕቶፕ አንዳንድ ከእያንዳንዱ ማለት ነው። ካሜራ አንድ፣ የተለያዩ earphone ኦች አሁን እዚህ ሀገር እዛ ሀገር 150 ብር ምናምን የሚሸጡት እዚህ 2500 እስከ 3000 የሚሸጡ earphone ኦች አሉ። እነሱን አንድ አራት፣ ላፕቶፕ አንድ፣ የተለያዩ ሴት ከሆኑ human hair ኦች ምናምን ለግል መጠቀሚያ ተደርገው ሊገቡ የሚችሉ ልብሶች አሁን እዚህ ሀገር መጥተው የሚሸጡ የኮስሞቲክስ እቃዎች፣ ታብሌት እስከ አንድ ድረስ ይቻላል። ያው እንደ ራሳችሁ ሳይሆን ለመጠቀም ይህንን የምታደርጉት ያው አብዛኛው አሁን ላይ ወደ ዱባይ የሚጓዝ መንገደኛ ጠቅላላ $1000 መያዝ አለበት። ሂሳቡን ስናወጣው $1000 በዛሬ በአሁኑ በ110 ባንክ ሂሳብ rate ኡ ወደ 110 ሺህ ብር ነው የሚመጣው።
ይሄ ሰውዬ ዱባይ ለመሄድ 70,000 ብር ትኬት ከቆረጠ በኋላ 110,000 ብር በእጁ መያዝ አለበት። ይሄንን የዱባይን ኢሚግሬሽን ለማለፍ ማለት ነው። እና 110,000 ብሩን ያው 1,000 ዶላር ይይዛል። 60 እስከ 70,000 ድረስ እስከ 80,000 ድረስ ትኬት ወጪ ያለበት። እናም በ70,000 maximum ብለን በኤምሬት በ70,000 እስከነ ቪዛው ብናስብ፣ በፍላይ ዱባይ ደግሞ ካሰባችሁ የቪዛ 3500 እስከ 7000፣ ያው ለንግድ የምትሄዱ ከሆነ የ96 ሰዓቱ ከ7 ቀን በላይ ያለ ቪዛ ባታሰሩ ይመከራል። እናም የተለያዩ ነገሮችን እነኝህ ነገሮች earphone፣ ልብሶች፣ ጫማዎች ይዛችሁ በመምጣት እዚህ በመሸጥ ያው ሂሳቡን ቀድማችሁ በመስራት ማለት ነው። አሁን ላይ የተፈቀዱ እቃዎች አሉ ብሎ ብቻ ተነስቶ ወደ ዱባይ ሄዶ እቃ ይዞ መምጣት ለኪሳራ ነው የሚያዳርገው። ይህ ማለት ለማውጣት ከትኬት ዋጋ ጀምራችሁ እዛ የምታርፉበትን እያንዳንዱን ነገር ስትደምሩት war ነው ማለት እያንዳንዷ ነገር ጨምራለች ማለት አሁን ዶላር በመጨመሩ ትኬት ጨምሯል። እዛ ጋ እቃው አምጥተን ስንሸጠው ምን ያህል ያዋጣናል? አሁን አንድ ካሜራ እዛ ስንት ይሸጣል፣ እዚህ ስንት ይሸጣል? በራሴ ገንዘብ ገዝቼ ባመጣው ስንት ነው ማገኘው? የሰው ካሜራ 5,000 ብር ነው የሚከፈላችሁ። አንድ ላፕቶፕ 5,000 ብር ነው የሰው ይዛችሁ ስትመጡ። ስልክ ከ2 እስከ 3,000 ብር ነው የሰው ይዛችሁ ስትመጡ። ነገር ግን እናንተ እዛ ጋር 110,000 ብር ይዛችሁ እስከሄዳችሁ ድረስ ካሜራውን ብትገዙት ከ20 እስከ 30 ሺህ ብር የምትገዙት ከሆነ፣ እዚህ 80 ሺህ ብር የሚሸጥ ከሆነ በራሳችሁ ገዝታችሁ እዚህ መሸጡ ያዋጣል። እንደዛ እንደዛ እያደረጋችሁ ከሆነ የእያንዳንዱን ሂሳብ rate ማውጣት ትችላላችሁ ማለት ነው። የጉምሩክ ላይ ስንመጣ እዚህ ጉምሩክ የፈቀደውን እቃዎች ከአንድ ሰው መጠቀሚያ በላይ ነው ብሎ ካሰበ ጉምሩክ ቀረጥ ይቀርጣችኋል። ይህንን ማወቅ አለባችሁ። ጉምሩክ ቀረጥ ይቀርጣችኋል። እያንዳንዱን እቃ ለአንድ ሰው ይበቃል ተብሎ የታሰቡትን ብቻ ነው ይዛችሁ መግባት የምትችሉት። ይህንን ደግሞ እናንተ ባለማብዛት ማለፍ ትችላላችሁ። ካሜራን በተባላችሁት፣ ስልክም በተባላችሁት፣ ታብሌቱን፣ ሁሉን ነገር በተባላችሁት ይዛችሁ ብትመጡ እዚህ ያዋጣችኋል። ያ ማለት ግን የሚያዋጣው እራሳችሁ ገዝታችሁ ለሰው ለመሸጥ ከሼን ላይ ከአሊባባ ላይ የሚታዘዙትን ራሳችሁ ይዛችሁ መታችሁ በመሸጥ ከሆነ ነው እንጂ የሰው ሻንጣ ይዛችሁ የምትመጡ ከሆነ ግን ያው በዚህ ትኬት አያዋጣም ማለት ነው። ዱባይ ላይ ማረፊያ ቦታዎች አሉ። የእነሱን የትራንስፖርት እና ደግሞ ለስራ የምትሄዱ ከሆነ የመዝናኛ ቦታዎች ማለት አሁን ላይ ዱባይ በጣም ብዙ የመዝናኛ ቦታዎች አለ። አንድ የሄዳችሁ ሁሉንም ቦታ እንሂድ የምትሉ ከሆነ በጣም ከባድ ነው ማለት ለትርፍ ሳይሆን ለኪሳራ ነው የሚያደርጋችሁ። ያ ብቻ ሳይሆን የምታርፉበት ቦታ መለስተኛ የነጋዴ ቦታዎች አሉ፣ የሀበሻ ቤቶች አሉ። ያን ያን በመለስተኛ ዋጋ በዝቅተኛ ዋጋ ገብታችሁ ተጠቅማችሁ መመለስ፣ ምግብም ለ3 ቀን ከሆነ ከኢትዮጵያ ይዛችሁ ብትሄዱ ባዶ ሻንጣ ይዞ ከመሄድ ያዋጣል ማለት ነው። ይሄንን በማድረግ የሻንጣ ስራ መጀመርም መቀጠልም ትችላላችሁ ማለት ነው። ዶላሩ ያው በባንክ rate ነው የምትሰሩት። አሁን black በፊትም black ነበር የሚሰራው። አሁን ከባንክ ከሰጠ እሰየው ነው። ከባንክ በ110 ዶላር እስከ 10,000 ዶላር ይሰጣል ተብሏል። እስካሁን ድረስ ምንም የታወቀ ነገር የለም። በግለሰብ ደረጃ ንግድ ፍቃድ ላላቸው ይሁን ለግለሰብ ይሁን ይሄ የታወቀ ነገር የለም። ነገር ግን black ለማጥፋት እስከሆነ ድረስ ያው የፈለግነውን ያህል እናገኛለን ብለን ተስፋ እናደርጋለን። እና የፒኬ ቲዩብ ተከታታዮች ይህንን ይመስላል። የዱባይ ንግድ ለመጀመር ላሰባችሁ እንዲሁም የቻይና የቱርክ ጥያቄያችሁን በ comment section ላይ አቅርቡልን፣ እኛም የምንመልስላችሁ ይሆናል። ይህ account አዲስ ነው፣ የባለፈውን አዘግተውብናል። በጣም ብዙ ቪዲዮዎች እዛኛው account ላይ ነበሩ። ያው አሁን እንደ አዲስ ነው ይሄንን account የከፈትነው። Subscribe አድርጉ፣ like አድርጉ፣ ያበረታታናል እኛን። በቀጣይ ምን እንድንሰራላችሁ የምትፈልጉትን ነገር ጠይቁን። ስለ ዶላር፣ ስለ ጉምሩክ እቃዎች፣ ስለ ሻንጣ፣ ስለፈለጋችሁት ነገር comment ላይ ጠይቁን፣ የምንመልስላችሁ ይሆናል። የፒኬ ቲዩብ ተከታታዮች እናመሰግናለን። Subscribe አድርጉ። ይመቻችሁ።